እንኳን አደረሰን፣ እንኳን አደረሰን።
ተመልካቾቻችን ሞቅ ደመቅ ያሉ የአዲስ ዓመት ፕሮግራሞቻችን አሉ። እንግዲህ እንኳን በድጋሚ አዲስ ዓመት ለ2018 ዓመተ ምህረት በሰላም በፍቅር በጤና ደረሳችሁ እንላችኋለን። እንግዲህ አሁን ወደ ቀጥታ የምንሄደው ቁም ነገር የምናገኝበት ቁም ነገር አዘል ወደ ሆነው ወደ ደቦል ፖድ ወይም ደግሞ ወደ ደቦል ፖድካስት ነው የምንሄደው። የማይታወቀው ፖድካስት ወደ እሱ ነው የምናልፈው ማለት ነው በቀጥታ። ስለዚህ ወደ ደቦል ፖድካስት እንመልከት፣ እንዝናና፣ ቁም ነገር እንጨብጥ እንላችኋለን። አብራችሁ ነው።
አበባዬ ሆይ አበባዬ ሆይ።
በድጋሚ እንኳን ለ2018 አዲስ ዓመት በሰላም በፍቅር በጤና አደረሳችሁ እንላለን። ዛሬ እንግዲህ አዲስ ዓመት ነው። አሁን ደግሞ በቆንጆ አድርገን ባሰናዳነው የደቦል ፖድካስት አስተማሪ ቁም ነገር እንዲሁም ደግሞ አዝናኝ ወደሆነው ፕሮግራማችን መተናል። በቀጥታ ወደ ደቦል ፖድካስት ነው የምናልፈው። ደቦል ፖድካስት ስር ደግሞ የሚቀርብልን The Unknown Podcast ወይም ደግሞ አይታወቅም ፖድካስት ነው። ስለዚህ በዛሬው ዕለት እንግዳችን ሚስተር Unknown የያዘልን አስተማሪ እና አዝናኝ የሆነ ትምህርት አዘል የሆነውን ሀሳቡን ለእኛ ያካፍላል ማለት ነው። እስከ ፕሮግራማችን መጨረሻ አብራችሁን ሁኑ፣ የትም እንዳትሄዱ። ወደ ሚስተር Unknown እንሄዳለን።
አበባዬ ሆይ አበባዬ ሆይ።
ከአፍታ ቆይታ በኋላ ተመልሰናል። እየተመለከታችሁ የምትገኙት ደቦል ፖድካስት ነው። The Unknown Podcast ነው አይደለ እንዴ ሚስተር Unknown?
አዎ።
እስቲ ማይኩ በርቶልሃል? አዎ በርቷል። ይሄም በርቷል።
አዎ።
አሁን sound man ኣችን የት እንደሄደ አናውቅም። እንግዲህ ስራችሁን እየሰራችሁ ነው። እሺ።
ጸዲቅ ለያዝ ከመጀመሪያ በፊት።
አዎ እንግዲህ መጀመሪያ ውሃውም አለ ዳቦም አለ። አዲስ ዓመት ነው፣ እየበላን እየተጫወትን ነው። ስለዚህ በመጀመሪያ ራስን ታስተዋውቅልናለህ። ስም ማን ነው? ሚስተር Unknown።
Unknown።
ስለዚህ ዛሬ ይዘልን የመጣውን ሀሳብ እየተጨዋወትን ያዝ እስቲ።
እሺ።
እኔም ሊያዝ እየተጫወትን በጣም ቆንጆ crispy የሆነ ዳቦ ነው። እንድሰሙት ነው ወደ ማይኩ ጠጋ ያደረኩት። ቆንጆ ነው። ውሃ የጠጣ Cheers። ያው ለአንተ ነጭ mug ነው ያደረግንልህ፣ እናሳትማለን ወደፊት። እኛ ለራሳችን
በዛ አጋጣሚ ይህን የምትመለከቱ ሰዎች mug ቻሉት ቻሉት።
ለራሴ ብቻ ነው ያሳተምኩት እኔ እንግዲህ። እሺ ሚስተር Unknown እንኳን ወደ ደቦል ፖድካስት በሰላም መጣ።
እንኳን በሰላም ቆያችሁኝ። አዲስ ዓመት የበረከት
ያው ቤትህ ነው እንግዲህ፣ ቆይ ላቋርጥህ እንዲህ ታስተላልፋለህ ገና። ያው ቤትህ ነው እንግዲህ፣ እኔም እየበላሁ ውስጥ ነገር ጠፍቶኛል። ቤትህ ነው፣ ቤተኛ ነህ በደቦል ፖድካስት። ስለዚህ የዛሬው ፕሮግራማችንን እንግዲህ እንጀምራለን። በመጀመሪያ የመጣህበትን ሀሳብ በአጭሩ እስቲ ምንን የሚያስተምር ሀሳብ ነው ይዘልን የመጣው፣ ሀሳቡን ሳይሆን ስለምን የሚያስተምር እንደሆነ ንገረን። ከዛ በኋላ ወደ ሀሳባችን በቀጥታ እንገባለን ማለት ነው።
እንግዲህ በዛሬው ዕለት ይዤ ልመጣ ያሰብኩት ደስታ ላይ ስንሆን ራሳችንን መጠበቅ እንዳለብን ለማስተማር ነው። ያው ወቅቱም ጊዜውም የበዓል ስለሆነ ሰዎች በብዛት ደስተኛ የሚሆኑበት
ማይኳን ጠጋ ላድርግልህ መሰለኝ።
የሚንቀሳቀሱበት ነውና አብሮ መጠንቀቅ እንዳለብን እንድናስብ ነው።
አዎ እንግዲህ ፕሮግራማችን ሀሳቡን ከመናገሩ በፊት ደግሞ እኛ ደቦል ፖድካስት ላይ ሁሌም እንደምናደርገው ተመልካቾቻችን ጋርም አመኔታ እንዲፈጥር በ editing የመጣ ነገር ሁሉ ነገር እንዳይመስል ሁሌም እንደምናደርገው እንጨባበጣለን። በ editing የገባ ድምፅ እንዳይመስል ማለት ነው። ሁሌም ተጨባብጠን ነው።
እስቲ ይሄ የሚያህል ወፍራም እጅ ከዚች የምታህል ቀጫጫ እጅ ያ
ይኸው። ስለዚህ እንቀጥላለን ማለት ነው። ወደ ሀሳቡ በቀጥታ እንግባ። ከምንድን ነው የምንጠነቀቀው እና ምንድን ነው ይዘልን የመጣ ነው የሚለውን briefly ታብራራልናለህ ማለት ነው።
እሺ።
አመሰግናለሁ እድሉን ስለሰጣችሁኝ። አዲስ ዓመት ነው እንግዲህ፣ በአዲስ ዓመት እግዚአብሔር ያሰብነውን የሚሳካበት፣ አንተም በዩቲዩብህ ጥሩ ደረጃ ደርሰህ የምናይበት፣ እንዲሁም ተመልካቾቻችንም እያንዳንዱ ያቀዱት ይኖራል ተሳክቶላቸው እዚህ page ላይ እየመጡ comment የሚያደርጉበት ዓመት ይሁንልን።
አሜን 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 አሜን። አዲስ ዓመቱ እንግዲህ የበረከት የደስታ ይሁንልን፣ እንደ አደይ አበባ የፈካ ያድርግልን እንላለን። እኛም እቺ ነገር እዚህ ጋር ቁጭ ላድርጋት መሰለኝ። ይደረጋል እንዴ?
ሴት ልጅ ነች በጣም።
ይቅርብኝ። ስለዚህ ተመልካቾቻችን ቀጥለናል። ቁጭ ላድርጋት በቃ እንግዲህ እዚህ ጋር የስቱዲዮ ስነ ውበቱን ስላበላሸው ይቅርታ። ስለዚህ ተመልካቾቻችን በቀጥታ ወደ ሀሳቡ እንገባለን ማለት ነው። አዲስ ዓመት ነው፣ ሞቅ ደመቅ ፈካ ያለ የአዲስ ዓመት ፕሮግራሞቻችን ደግሞ ወደ እናንተ እየደረሱ ናቸው። ስለዚህ በቀጥታ ወደ ሀሳቡ እንግባ። ስለዚህ ዘልን የመጣው ሀሳብ ምንድን ነው?
እንግዲህ በዋነኛነት
ብዙ አትብላ፣ አስረዳን።
የሚጣፍጥ ዳቦ ነው። ከየት ነው እባክህ order ማድረግ
እንዴ? አስደፍተን ነው እዚሁ እንደፋለን።
Okay፣ ትደፋላችሁ፣ እሺ።
እንደፋለን።
እና ታሪኩ የሚጀምረው በእርግጥ እኔ ላይ ያጋጠመ ታሪክ አይደለም። ሁልጊዜ ሰዎች
እንዴት ላድርግልህ mic እንድትቀርብ
ይማሩበታል ብዬ የማስበውን ነው እና የጓደኛዬ ታሪክ ነው። ስሙን መጥቀስ አያስፈልግም።
አዎ፣ ስም መጥቀስ አያስፈልግም። እኛ ፕሮግራም ላይ ስም አንጠቅስ፣ እኛ just ለመማር
እና በጣም በቅርቡ ነው። መቼም አሁን ከተወሰነ ቀናቶች በፊት እንደማለት ነው።
መስከረም ሳይጠባ ባለፈው አመት እያለን እናውራ። በባለፈው አመት ማለት ነው።
አምና ነው። አዎ፣ መስከረም ሳይጠባ 2017 ላይ አምና እንደዚህ ነሐሴ መባቻ ላይ አካባቢ፣ ነሐሴ መጨረሻ አካባቢ ያጋጠመ ታሪክ ነው።
አዎ።
ጓደኛዬ ያው ማንኛውም ክርስቲያን እንደሚያደርገው፣ ማለት የተሳካለት ሰው እንደሚያደርገው ለነሐሴ 24
Okay፣ ባለፈው ማለት ነው።
አምና 2017 አምና።
አምና እንበል። ተው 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 አታርቅብኝ። በባለፈው አመት እያልን እንቀጥል። እንግዲህ ነሐሴ 24 ላይ ያው ቀጥል።
እና ያን ያጋጠመ ታሪክ ነው። ጓደኛችን እውነት ለመናገር በጣም ተግባቢ ሳቂታ ሰው ነው። በኋላ እንደውም ብዙም ሰውን ያስተምራል ብዬ የማስበው ነገር እንደ ላጋጠመው coincidence ወይም አጋጣሚ ምላሽ ያደረገው ነገር ገርሞኛል። በኋላ ላይ እናገራለሁ። አብራችሁን ተከታተሉን በደንብ።
አዎ።
ግን ያው በጉዞ ነው የሄዱት ሰብሰብ ብለው። መቼም ነሐሴ 24 የተክለ ሃይማኖት በዓል እንደሆነ
በዓለ ዕረፍታቸው ነው።
ብዙ ሰው ያውቃል ብዬ አስባለሁ።
አዎ።
በተለይ በሃይማኖት ኦርቶዶክስ ከሆኑ ሰዎች ውጪም በደንብ ይሄ ስም ያለው በዓል የታወቀ ስለሆነ እና ለዛ ፕሮግራም ለማክበር ብሎ ነበረ ወደዛ ሄደው እና በጣም ደስተኛ ነበረ። እንደውም ሀብተ ማርያም ገዳምም ወርዶ ተሳልሞ የሚያሳልፈውን ጊዜ በአግባቡ አሳልፎ ደስተኛ ሆኖ አርብን አመሸና ትዝ ይለኛል ቅዳሜ ቀን ነበረ የሚውለው እና ቅዳሜ ቀን ሲውል በ24 ማለት ነው በጠዋት ንግስ ላይ ቆይቶ አክብሮ ልክ ንግስ የሆነ ሰዓት ላይ ከፊት ለፊቱ ያለ አንድ ሰው ስልኩን እንደተሰረቀ እየጮኸ ሲለፍፍ ወይም ሲያወራ ያያል። ከዛ ይደናገጣል በጣም። ከዛ ይደናገጥና ወደ ኪሱ መግባት እስኪሳቀቅ ድረስ ቀስ እያለ ወደ ኪሱ ሲገባ ከምትጠብቀው በላይ ከምትገምተው በላይ የእሱም ስልክ ተሰርቋል።
እንዴ! ቆይ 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 ተመልካቾቻችን እዚህ ጋር እንያዘው። ቆይ እንዴት ማለት እኔ እንደዚህ
እና አብዛኛው ሰው አሁን እንደራሱ ሰውን እያወሰበ በየዋህነት ቤተክርስቲያን እቃ የማይሰረቅ ይመስላል። Currently እንኳን ያን ያህል የሚሞኝ ያለ ሰው ብዬ አላስብም። ግን ለመጠንቀቅ ለአስተውሎት እንትን እንድንል ነው፣ እንድናገናዝብ ብዬ ነው።
Wow ተመልካቾቻችን በጣም ቆንጆ ሀሳብ ነው እየሰማን የምንገኘው። እንግዲህ በዓል ነው፣ አዲስ ዓመት ነው። የደቦል ፖድካስት ፕሮግራሞቻችን ደግሞ ወደ እናንተ እየደረሱ ነው የሚገኙት ማለት ነው። ከአፍታ ቆይታ በኋላ ስንመለስ ይህ ሰው ምን አደረገ፣ ከዛ በኋላ ምን ምላሽ ሰጠ፣ respond ኡስ ምንድን ነበር የሚለውን እንመለከታለን። ታዲያ እስከ
አበባዬ ሆይ አበባዬ ሆይ
እና ነገሮች ሁሉ እንደዛ ነው።
Cheers cheers cheers። ተመልካቾቻችን እንግዲህ እየተመለከታችሁ የምትገኙት በደቦል አዲስ ተዘጋጅቶ እየቀረበላችሁ የሚገኘው ልዩ የአዲስ ዓመት ሞቅ ደመቅ ያለ በዘና ፈታ አዲስ ዓመት 2018 executive producer ነት ተዘጋጅቶ በአልፋ ጎማና ባትሪ ኃላፊነት የተወሰነ የግል ማህበር ስፖንሰርነት የሚቀርብላችሁ ፕሮግራም ነው። በዛ ውስጥ ደግሞ ደቦል ፖድካስትን እየተከታተለ ነው ማለት ነው። እኔና እሱ እንግዲህ ሀሳቡን ትንሽ ከዚህ ሀሳብ ውጪ አንዳንድ ነገሮችን እየተጨዋወትን ነበረ። ካፍታ ቆይታ በኋላ ተመልሰናል። ስለዚህ በቀጥታ ወደ ሀሳቡ የምንመለስ ነው የሚሆነው ማለት ነው። ስለዚህ እኔም ደገፍ ልበልና እንቀጥል ሀሳቡን።
አዎ እና ይህ ጓደኛችን መሰረቁን ያውቃል። በቃ በወቅቱ አረኩት ብሎ የነገረን ነገር ቢኖር ያንን ነገር ሲያጋጥመው በሳቅ ነው ያሳለፈው። ከት ብሎ ነው የሳቀው። ከዛ አካባቢው ላይ በኋላ ሲጣራ አራት ግለሰቦች ስልካቸው እንደተሰረቁ ታወቀ። ድጋሚ ነው የቀረጽነው፣ ምክንያቱም ቅድም ያሳልፉ ራሳቸውን መጠበቅ እንዳለባቸው፣ መጠንቀቅ እንዳለባቸው፣ ከምንም በላይ ደግሞ ከምንም በላይ በህይወቴ የተማርኩበት ነገር ጓደኛዬ በጣም በህይወቱ በተወሰነ ደረጃ የሚያማርር ነበረ። ከምንም በላይ ግን ምንድን ነው ያለው? አሁን በጣም ነው ያመሰገነው በእንትን በማለቱ።
እኔ ልመለስ፣ አንተ ለተመልካቾች ቀጥልልኝ።
አዎ በጣም ነው ያመሰገነው ከምንም በላይ ማለት ነው። እና ላመሰግን ላከብር ሂጄ ለእኔ መጥፎ ወይም መጥፊያ ከሆነ ነገር አምላክ ጠበቀኝ ነው ያለው። እውነት ለመናገር ሰው በቃ የአንድ ነገር ልትሰረቅ ትችላለህ፣ ልታጣ ትችላለህ። ግን ከምንም በላይ ደግሞ አምላክህን ካገኘ፣ አምላክህ ካለ፣ እስላሙን ክርስቲያን የምታምንበትን ነገር ካደረግ ትልቅ ደረጃ እንደምትደርስ ነው ከዚህ ታሪክ የተማርነው። እና ቁስ አይደለም ሰው ሁሉንም ነገር ልታጣ ትችላለህ። ያለህን ነገሮች በሙሉ ሊወድምብህ ይችላል። ግን ህይወት ስትሰጥ ነስታ ነው ይባላል።
Smooth አረካት።
ይሄን አባባል እንደምትወደው አውቃለሁ። ፊልም ላይ አይተህ በጣም በቃ
ይህንን script ያለችበት ህይወት ስትሰጥ ነስታ ነው፣ አይዞሽ ህይወት ስትሰጥ ነስታ ነው። ቆይ አልተሰማችሁም መሰለኝ። አይዞሽ ህይወት ስትሰጥ ነስታ ነው የሚል ንግግር ያለበት ፊልም ርዕሱ ምንድን ነው? ለነገረን comment ላይ የአዲስ ዓመት giveaway ም ስላዘጋጀን አንዱ ጥያቄያችን እሱ ነው። ደቦል ፖድካስት የ100 ብር ካርድ ይሞላላችኋል።
አዎ፣ ቀድሞ ለመለሱ አምስት ሰዎች የ100 ብር ካርድ።
አይ እንግዲህ እኛ እኮ ብዙ ነው የምንሸልመው ገና።
ደቦል አዲስ ከሌለው እኔ ከኪሴ እሞላለሁ።
ያስማማል፣ ያስማማል።
እኔ ግን
እኔ ለደቦል ፖድካስት ለአንድ ሰው ነው የምሰጠው። በአዲስ ዓመት ብዙ giveaway ስላለ እንደ ደቦል ፖድካስት እኔ አንድ ነው የምሰጠው። አንተ አምስት ትጨምርበት ስድስት ይሆናል ማለት ነው። የ600 ብር ካርድ እንሸልማለን ለስድስት ሰዎች። መቀጠል ትችላለህ።
እና ከዚህ የተማርኩት ይሄንን ነው። ግን በኋላ ላይ ጓደኛዬ እድለኛ ነው ያለበት ምክንያት ስልኩን በማጣቱ ምክንያት ህይወቱን አድኗል። ማለት ያን ያህል በተጋነነ መልኩ ሳይሆን ሲመለሱ በሸኔ ጥቃት ተፈጽሞባቸው ነበረ።
እንዴት?
ያው ቀለል ያለ ነው፣ መኪናውን እገታ ነበረ። ግን እድሜ ለመንግስትና ለነበረው ጥሩ ሁኔታ አጋጣሚ ጓደኛዬ መትረፍ ችሏል። ማለት ስልኩ ያን ያህል ውድ ስለነበረ ያው በወቅቱ ለዛ ተብሎ እንኳን መቼም ዛሬ ላይ ህይወት እያስተዛዘበችን ነው። ለስልክ ተብሎ ህይወት እየጠፋ ነው። ለቁስ ተብሎ ህይወት እየጠፋ ነው። እና ምናልባትም አምላክ ከሱ ሊጠብቀው የተሻለ ሊሰጠው ይሆናል ብዬ አስባለሁ። በበኩሌ ግን እኔ መልካሙን ሁሉ እመኝለታለሁ። በጣም ተደስቻለሁ። ማለት አመስጋኝ በመሆኑ ተደስቻለሁ። ያው ስለተሰረቀ አልተደሰትኩም። ማለት ያው ሌባውን የሆንኩኝ እኮ እንደዛ ከሆነ
የሰረቀው እሱ ነው።
እሽት ተነቃብኝ እና
እንዴ!
ምን ልላችሁ ነው?
ከራሱ አንደበት ማለት አሁን
ለአዲስ ዓመት እንኳን በሰላም አደረሳችሁ። አዲስ ዓመት ያሰባችሁበት የሚሳካበት፣ ያላገባችሁ የምታገቡበት፣ ያገባችሁ የምትወልዱበት፣ ልጆቻችሁ አድገው የሚጦሩበት። በአንድ ዓመት አይጦሩም actually፣ ግን ለነገሩ ጊዜው እየፈጠነ ነው። የ15 ዓመት የ16 ዓመት ልጅ ከቤት እየወጣ እያየው ነው ራሱን እየቻለ ምናምን።
ቤት ተከራይተው ቲክቶክ ላይ እንመለከታለን።
በጣም ደስ ይላል። ያው በሱም ጉዳይ እንመለስበታለን። እኔ both መጥፎ side እና ጥሩ side አለው ብዬ አስባለሁ። አንዳንዴ ለሁሉም ህይወት እኩል አይደለችም እና social media አጠቃቀማችንን ማስተካከል ይጠቅማል እላለሁ። ያው አንዳንዴ ውድድር ውስጥ ስሜት ውስጥ ይከታል ብዬ ስለማስብ ነው። በቃ በሁሉም ነገር ደስተኛ ነኝ። አመሰግናለሁ። መልካም
አሁን ይሰማል ብዬ አስባለሁ ተመልካቾቻችን። ለማንኛውም በድጋሚ እንኳን ለአዲሱ ዓመት ለ2018 አዲስ ዓመት በሰላም በፍቅር በጤና ደረሳችሁ። ላለው ቆንጆ ፕሮግራም ነበረ እንደ ቦል ፖድካስት። ለማንኛውም ተመልካቾቻችን የዛሬው ልዩ የነበረው የደቦል ፖድካስት ፕሮግራማችን ይህን ይመስል ነበር። ቆንጆ ነገር ቆንጆ ሀሳብ እንደተማራችሁበት ደግሞ ተስፋ አድርጋለሁ። ሌሎች የአዲስ ዓመት ልዩ ዘናፈታ ደቦል አዲስ 2017 ፕሮግራሞቻችን ይቀጥላሉ። እናንተ ብቻ መዝናናት ነው፣ ዘና ፈታ ማለት ነው። እስከ ፕሮግራማችን መጨረሻ አብራችሁን ቆዩ። ደቦል ፖድካስት እዚች ጋር ይጠናቀቅ። ሰላም።
አበባዬ ሆይ፣ አበባዬ ሆይ።